ቤቲ የእውነት እንዳላበደችና የውሸት አበድ ወይንም ደግሞ አውቆ ነች። ከዚህ በፊትም ነግሬያችሁ ነበር ማለት ነው ውዶቼ። አሁንም በትክክል አረጋገጥን። እናቴ ታማሚ መስለሽ ቤት ግቢ ያዝንልሻል ብላ ስላለች አንቺ ነሽ ይሄን ነገር ያደረግሽኝ ያዝንልሻል ብለሽ ነበረ፣ እንደውም ጭራሽ ሌላ ነገር ተፈጠረ እያለች ነበር። የእውነት እብድ እንዳልሆነች በደንብ ነበር ያወቅነው ማለት ነው። አሁንም በደንብ አረጋግጠናል። እውነት አሁን ላይ ጽናትና ኪራ በጣም በጣም ትልቅ አደጋ ላይ ናቸው። ቤቲ አሁንም ተመልሳ ወደ ቤት መጥታለች። ምሩን አግኝታት ነበረ። ምሩንም ስታገኛት ግን ደግሞ በቀጥታ እየሄደች እንደሆነ ስላወቀችባት እንዳትነቃባት ብላ ከእናቴ አምልጬ ነው ኪራ ጋር ሊሄድ ምናምን ብላ ነበር እንትን ያለቻት እና በጣም አደጋ ላይ ናት። በጣም ኪራም ይሄንን እውነት ሲሰማ ማመን የትኛውን ማመን የትኛውን አለማመን እንዳለበት አላወቀም። በጣም ነበር የደነገጠው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች ደግሞ እንኳን በሰላም መጣችሁ ብያለሁ። ተወዳጁ የጽናት ድራማ በተለመደው ሰዓት ተለቆልናል። እጅግ በጣም አወዛጋቢ ነገሮች ተፈጠሩ። ኪራ ያንን ነገር ሲሰማ በጭራሽ ማመን አልቻለም። ታላቅ ወንድምህ ነኝ ምናምን ብሎ ክብሮምም ይሄን ነገር ባለው ሰዓት በጭራሽ ሊያምን አልቻለም ማለት ነው። ምክንያቱም ይሄን ነገር እንዴት ማመን እንዳለበት ራሱ ማወቅ አልቻለም። በህልሜ ነው ወይንስ በእውነት አባዬ ነው ይሄን ነገር እየተናገረ ያለው ብሎ በጣም ነበረ ግራ የተጋባው ማለት ነው። እንዴት ምን ብሎ በቃ ጭራሽ የትኛውን ሰው ማመን እንዳለበት ክብሮም ነው የሚያምነው ወይንስ አባቱን ነው የሚያምነው ግራ ስለተጋባ ብቻ ወደ ክፍል ነበረ ሮጦ የገባው። ጽናትም ደግሞ ተከትላው ገብታ ሁሉም ነገር በተረጋጋ መንፈስ እንዲያስብበት መረጋጋት እንዳለበት ትዕግስት ማድረግ እንዳለበት ነበር የነገረችው። እኔ እና ከአንዱ ነገር ወጣው ሰው ወደ አንዱ ነገር እገባለሁ ለምንድን ነው ነበር ያለው። ግን ደግሞ በእርግጥ ወንድሙ እንደሆነ አምኖ ተቀብሏል። አባቱም ለምንድን ነው በአባቴስ እንደዚህ የምፈተነው ነበር ያለውና ምክንያቱም በአባቱም ሌላ ትልቅ ፈተና እንደደረሰበት ነው ያሰበው። አባትየውም ያልተናገረበት ምክንያት ግን የራሱ ችግር ነበረበት። ወይም ደግሞ እናቲቱም ታማሚ ስለነበረች ወይም ደግሞ የኪራ እናት በሽተኛ ስለነበረች ወይም ደግሞ የካንሰር ታማሚ ስለነበረች ይህ ነገር መናገር አልፈለገም። ምክንያቱም ለእሷ በሽታ ላይ በሽታ መጨመር ብሎ ስላሰበ ብቻ ነው ያልተናገረውና ቤቲ ደግሞ የውሸት አበድ ወይም ደግሞ አውቆ አበድ እንደሆነች ከዚህ በፊትም ነግሬያችሁ ነበር። ምክንያቱም የእውነተኛ እብድ የሚያደርገውን ነገር አይደለም የምታረገው፣ ትወና እንደሆነ ወይንም ቀልድ እየቀለደች እንደሆነ ድራማ እየሰራች እንደሆነ በደንብ ነበር የሚያስታውቀው ማለት ነው። ስለዚህ ያ ነገር ደግሞ አሁን ላይ ዋጋ ያስከፍላታል ብዬ አስባለሁ ማለት ነው ውዶቼ። ምክንያቱም እያደረገች ያለችው ነገር በጣም ከባድ ነገር ስለሆነ ማለት ነው። አሁን ላይ እናቴ ናት ታማሚ መስለሽ ግቢና እንደውም ባንቺ ምክንያት ነው ኪራን እንትን እያልኩ ያለሁት። አሁንም ቢሆን ደግሞ ወደ ቤት ተመልሳለች እብድ መስላ ማለት ነው። ግን የውሸት አበድ እንደሆነች ወይም ደግሞ እውነት እንዳላበደች ደግሞ ሁላችንም አውቀናል ማለት ነው። ስለዚህ ኪራና ጽናት በጣም ትልቅ አደጋ ላይ ናቸው ያሉት ቤተሰቦቼ። ምክንያቱም ምን እንደሚሉ ራሱ ወይም ደግሞ ምን እንደሚያደርጉ ራሱ ግራ ገብቷቸዋል ማለት ነው። በጣም በጣም አወዛጋቢ ነገር ነው እየተፈጠረ ያለው ማለት ነው ቤተሰቦቼ። ምክንያቱም ይሄ ነው ብዬ ልነግራችሁ አልችልም። እውነት ለመናገር አሁን ላይ ጽናትና ኪራ በጣም ትልቅ አደጋ ላይ ናቸው ያሉት። ቤቲ የእውነት እንዳላበደችና ሁለቱን ለማለያየት እዛ ቤት እንደገባች በደንብ አድርገን አውቀናል። ከዚህ በፊትም ገምተን ነበረ። አሁንም ደግሞ በደንብ አድርገን አውቀናል። ጥርጣሬ ብቻ አይደለም ማለት ነው ቤተሰቦቼ። እና ቤተሰቦቼ ክብሮም ወንድሙ እንደሆነም ኪራ ካወቀ በኋላ ምን አይነት ስሜት እንደተሰማው በደንብ አድርገን ስሜቱን ሳናይ ነበረ ያለቀው። በቀጣይ እንግዲህ ምን አይነት ጥያቄ ነው አባቱን የሚጠይቀው የሚለውን ነገር ማወቅ በጣም ነው የፈለኩት። ምክንያቱም አባቱን የሚጠይቀው ጥያቄ አለ። አባቱን የሚጠይቀው ጥያቄ ምንድን ነው ቤተሰቦቼ? ምንድን ነው? እና ቤተሰቦቼ አባቱን ሊጠይቀው የሚችለው ነገር ምንድን ነው የተፈጠረው፣ ይሄን ነገር እማዬ ታውቅ ነበር ወይ ብሎ እንደሚጠይቀው እርግጠኛ ነኝ ማለት ነው። ምክንያቱም ከምንም በላይ ይሄንን ጥያቄ ይጠይቀዋል ብዬ ተስፋ አደርጋለሁ እኔ ራሴ ማለት ነው። ቤቲም ደግሞ እየሰራች ያለችው ነገር እውነቱ ቢታወቅባት በጣም አሪፍ ነበረ። እውነት ለመናገር እውነቱ ቢታወቅ በጣም ነው ደስ የሚለኝ። እውነቱን ይሄን ነገር ካላወቁ ጽናትና ኪራ አደጋ ላይ ናቸው። አሁንም ምሩ ይዛት ወደ ቤት ልትሄድ ነው። ምግብ አብይኝና ወደ እነ ኪራ ውሰጂ ነበር ያለቻት ማለት ነው። እሷ ግን የኪራ አባት እዛ ቤት እንዳለ ስለምታውቅ ላወስዳት ትችላለች ወደ ቤት ማለት ነው። ምክንያቱም ትልቅ አደጋ ነው የሚፈጠረው። ቤቲን ያውቃታል፣ ከዚህ በፊት የሰራችውንም ነገር ደግሞ ያውቃል ማለት ነውና ትንሽ አወዛጋቢ ነገር ነው የተፈጠረው ማለት ነው ቤተሰቦቼ።